እዚህ ጋር ጎመን ለመስራት ነው ያዘጋጀሁት። እዚህ ጋር እንደዛው ሌላ አለኝ። እዚህ ጋር ደግሞ ምስር ወጥ፣ ቀይ ወጥ ለመስራት። ሰላም ሰላም፣ እንደምን አላችሁልኝ የተከበራችሁ የቻናሌ ቤተሰቦች፣ እንኳን ወደ ዛሬ ቪዲዮ በሰላም መጣችሁ። ዛሬ ደግሞ ይዤ የቀረብኩት በየአይነቱ ነው። እንደምታዩት ፏ አድርጌ ድስቴን ጥጃለሁኝ። ጾም ነው፣ የአትክልት ምግብ ነው የምሰራው። በጣም የሚወደድና ለጤናም በጣም ተስማሚ ነው። ከነዚህ ከምሰራቸው ምግቦች ላይ የተመጣጠነ ምግብ እናገኝበታለን። እንደምታዩት ጎመንን ከትፌዋለሁኝ፣ ያው ጨምሬዋለሁ ድስት ውስጥ። ከጎመን የምናገኘው የብረት ማዕድን ወይንም iron የሚባለውን ነው። እኔ ከነ እንጨቱ ነው የምሰራው። ከሽንኩርቱ ጋር እንደዚህ አቁላለዋለሁ ማለት ነው። በጣም ቆንጆና አሪፍ ነው። እዚች ጋር ደግሞ ወይዘሮ ምስር ይጣዳሉ። እዚህ ጋር ደግሞ ሌላኛው ይቀጥላል። እስኪ እኔ ከምነግራችሁ እየሰራን ብናየው ይሻላል። በጣም አዝናኝና እንግዲህ ዘና እያልኩ ነው የምሰራው። እናንተም ከኔ ጋር እየተዝናናችሁ እስከ መጨረሻው ድረስ እንድትቆዩ በአክብሮት ጋብዛችኋለሁኝ። አበባ ኮምቦ ነኝ። እዚች ጋር እርድ በመጨመር ነው የምጀምረው። እርድ ከጨመርኩ በኋላ ጎመን ትንሽ የምታክል ጎመን አደርግባታለሁ። መንጣጣት ጀመረ እንግዲህ። ይሄኛው ቶሎ ቶሎ ደረስኩ እያለ ነው። አረንጓዴውን ሲዝናል ሽንኩርት አደርግበታለሁ። ይሄ ሊያሯሩጠኝ ነው። ከዛም በጣጥስ ነው የምጨምርበት። በጣጥስ ይባላል እንደዚህ አይነት አቆራረጥ። እዚህ ጋር የጎመን ሽንኩርት እንግዲህ እየደረሰ ነው ያለው። ይህንንም ዘመዱን ተመሳሳዩን አረንጓዴውን seasonal ከትቼለታለሁ። አሁን ወደ ተከተፈው ጎመን ነው። ይህንን እዚህ ጋር መገልበጥ ነው። እናቶች ምን ይላሉ? ጎመንና ዱቄት ለባል አታሳይ ይላሉ። ዱቄቱ ሲታይ ብዙ ነው፣ ጎመኑ እንደምታዩትም ሲታይ ብዙ ነው። ሲበስል ግን ውጤቱ በጣም ትንሽ ነውና የት አረግሽው የት ሄደ ብሎ እንዳይጠይቅ ነው አታሳይ የሚሉት። እውነታቸውን ነው። እኔ ገና ያልጨመርኩት ጎመን አለኝ፣ ምክንያቱም እየገባ ስለሚሄድ እጨምርበታለሁ እንደገና። እየተዝናናን አብረን እንስራ ውድ ተመልካቾች።
እንደዚህ ሲሆን ይበቃዋል። ብዙ እሳት አይፈልግም ከዚህ በኋላ። ክቡራን የቻናሌ ቤተሰቦች፣ ይህንን ይመስላል ዛሬ የሰራሁት በየአይነቱ። በጣም ቆንጆና ለጤና ተስማሚ ነው። አቤት ሲጣፍጥ! አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለምትሰጡኝ like፣ share፣ comment፣ subscribe በሙሉ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ። ሰላም ሁኑልኝ። ቻው።